አርቲስት ሰላም ተስፋዬና አማኑኤል ተስፋዬ ለ4 ዓመታት በዘለቀው የትዳር ቆይታቸው በፍቺ መቋጨቱ። አርቲስት ሰላም ተስፋዬና አማኑኤል ተስፋዬ ለ4 ዓመታት በዘለቀው የትዳር ቆይታቸው በፍቺ መቋጨቱን የኢትዮጵያ ፖለቲከኞች ዘግበውታል። አርቲስት ሰላም ተስፋዬ ኑሮዋ በኢትዮጵያ ያደረገች ሲሆን አማኑኤል ተስፋዬ ኑሮውን በሀገረ አሜሪካ አድርጓል። ሁለቱም በትዳር ቆይታቸው አንድ ልጅ ወልደዋል። አሁን እንደሚሉት ከሆነ ሰላም ተስፋዬና ተለያይቷል የሚባል ሚዲያ ላይ ሲዟዟር እያየነው ነው። ትላንትና ነው ገና መለያየታቸው ይፋ የወጣው እንጂ ቆይቶ ነበረ ሰላም ተስፋዬና ከተለያዩ ማለት ነው። ግን ያው አርቲስቶች ብዙ ጊዜ ሲያገቡ እንጂ ሲለያዩ በፎቶ ነው የምታውቁት። ቶሎ ብሎ ፎቶ ይደልታሉ። ሌላ ደግሞ ወይ ልጃቸውን ነው post የሚያደርጉት ወይ ደግሞ ራሷንና ስራዋን ነው post የምታደርገው post የሚያደርገው እንጂ መለያየታቸው ቶሎ ይፋ አያወጡም። እና ሰላም ግን ቆይታ ነበረ ከተለያየች ከባለቤቷ ጋር ማለት ነው። የተለያየችበትን ምክንያት አንዳንዶች ሰዎች እንደሚሉት ከሆነ በፊልም ቀረጻ ላይ ከሌላ ወንድ ጋር በአደባባይ ስትማግጥ ተይዛ ከዛ በኋላ ትዳሯ እንደፈረሰባት ነው ሰው። እንግዲህ ከ4 ዓመት ቆይታ በኋላ ሰላም ተስፋዬ አሁን አዲስ ህይወት መስርታለች ወይም ደግሞ አዲስ ህይወት ጀምራለች። እሱም እንደዛው፣ እሱ የሚኖረው አሜሪካ ነው ታውቃላችሁ። እሷ የምትኖረው አዲስ አበባ ውስጥ ነው ማለት ነው። እሱም የራሱን ህይወት ቀጥለዋል። ሰላም ተስፋዬም የራሷ ህይወት ቀጥላለች። እንደውም አንዳንድ ሰው እያለ ያለው በጣም ቆይተዋል የተለያዩት የሚባልም ነገር አለ። በእርግጥ እኔም ከዚህ በፊት ሰምቼ ነበረ የሆነ ሚዲያ ላይ ሰላም ተስፋዬ ከባለቤቷ ጋር ተለያየች ሲባል ግን ብዙም አልተዘገበም ነበረ ያኔ፣ ብዙ ሰው አላዳመጠውም። ለምን እንደሆነ አላውቅም። ትላንትና ነው በብዛት ሚዲያ ላይ ሲሰራጭ ያየነው የሰላም ተስፋዬ ትዳር መፍረስ ማለት ነው። ግን ቆይተዋል ትዳራቸው ከፈረሰ ይፋ አላወጡትም ነበረ። ታውቃላችሁ አርቲስቶች ብዙ ጊዜ ሲጋቡ የሆነ ነገራቸው ሲደምቅላቸው እንጂ ትዳራቸው ሲፈርስባቸው ቶሎ ሚዲያ ላይ አያወጡትም። ሌላ ህይወት ከቀጠሉ በኋላ ወይ ልታገባ ዝግጁ ስትሆን ወይም ደግሞ ሊያገባ ዝግጁ ሲሆን ነው ድጋሚ ሚዲያ ላይ መጥተው አዲስ ህይወት እንደጀመሩ የሚናገሩት እንጂ በብዛት አይናገሩም። ይሄ የብዙ አርቲስቶች ነገር ነው። ሰላም ተስፋዬ እንግዲህ ባለቤቷን ያጣችበት ምክንያት በጣም ቆንጆ ነው። እሷም ቆንጆ ናት፣ በጣም ቆንጆ ናት። እሷ ቆንጆ ወንድ አታፍቅሩ፣ ቆንጆ ወንድ ለትዳር አይሆንም እያለች ነው። በእርግጥ እኔ በውበት አላምንም፣ በአስተሳሰብ ብቻና አቋም ያለው ሰው፣ ለትዳሩ ተገዢ የሆነ ሰው፣ ትዳሩን በስነ ስርዓት የሚያከብር ሰው በጣም ነው ደስ የሚለኝ። በትዳር ዓለም ብቻ ሳይሆን ለስራችንም ለሁሉም ነገራችንን ኃላፊነት እንዳለብን አስበን ኑሮዋችን መምራት ያለብን ይመስለኛል እንጂ ዝም ብለን ገብተንበት ዝም ብለን የምንወጣበት ነገር አይደለም። ትዳር በተለይ በጣም ከባድ ነገር ነው። በእውነት ትዳር ትዕግስት ይጠይቃል። ትዳር ፈሪሃ እግዚአብሔር ያደረበት መሆን አለበት። ትዳር ዝም ብሎ አይደለም። ከትዳር በኋላ ልጅ ይመጣል። ከዛ በኋላ ተለያይቶ ልጅ ለብቻው ማሳደግ ወይም ደግሞ በእንጀራ አባት በእንጀራ እናት ማሳደግም ይሄ ለብዙ ባለትዳሮች አልመክርም። ምክንያቱም ልጅ ከእናት አባቱ ጋር ሲያድግ ነው ደስ የሚለው። በእርግጥ ጭቅጭቅ ያለበትና ጥርጥር ያለበት ትዳር ተለያይቶም ልጅ ማሳደግ ይቻላል። ግን ከዛ በፊት ግን ነገሩን መፍታት ጥሩ ነበረ። ለምሳሌ ሰላም ተስፋዬ ከባለቤቷ ስትለያይ ተጠናንተው ተቻችለው እንደሚኖሩ ከመገባታቸው በፊት ማሰብ ነበረባቸው። የብዙ ሰዎች ትዳር የሚፈርሰው እንደሚመስለኝ ከሆነ እኔ ያለመደማመጥ፣ ያኔ በቃ እሱ ቢሄድ ሌላ አላገኝም ወይ፣ እሷ ብትሄድ ሌላ አላፈላልግም ወይ፣ እሷ ብቻ ናት ወይ በዓለም ላይ ሴት ያለችው፣ እሱ ብቻ ነው ወይ በዓለም ላይ ወንድ ያለው ብለው የሚያስቡ ከሆነ ትዳራቸው ዋጋ አይኖረውም። በቃ እነሱ የሚፈልጉት ምንድን ነው? ቀድማ የምትመጣዋን ሴት ነው እንጂ በፊት የነበረችዋን ሴት አይደለችም። እንግዲህ አሁን ሰላም ተስፋዬ ትዳሯ ፈርሶባታል ይባላል እንጂ በጣም ብዙ አርቲስቶች ናቸው ትዳራቸው ፈርሶ። እኔ እንደውም አንዳንዶች በጣም ይገርሙኛል። እኔ single mommy ሆኜ መኖር ልጄን ማሳደግ ነው የምፈልገው፣ ባል አልፈልግም፣ ትዳር አልፈልግም፣ ነፃነቴ ነው የምፈልገው የሚሉ አሁን ላይ ዘመን አመጣሽ እላቸዋለሁኝ እኔ ለእነዚህ ማለት ነው። እነዚህ ዘመን አመጣሽ ናቸው። Single mommy ሆኜ ልጄን ማሳደግ እችላለሁኝ። ይሄ ጥሩ አስተሳሰብ አይደለም። ልጅ ከእናት አባቱ ጋር ሲያድግ ነው ደስታም የሚያገኘው። አንድ ሁለት ደግሞ ይሄም ፋሽን የመጣው ከውጮቹ የዓለም የኢትዮጵያን ነገር ሳይሆን የውጭ ነገር ይዘን እየመጣን ይመስለኛል እንጂ ኢትዮጵያ ውስጥ ከዚህ በፊት single mom ሆኜ ልጄን አሳድጋለሁኝ የምትል አርቲስት ወይም ደግሞ እናት አልነበረችም። አሁን ዘመን አመጣሽ ነው። ብዙዎች ትዳራቸው የሚፈርስባቸው እኔ እንትን እንደምለው ከሆነ ብዙ አርቲስቶች እንግዲህ ትዳራቸው ይፈርሳል። እሷም ዝናው ዓለም ውስጥ አለች፣ እሱም ዝናው ዓለም ውስጥ አለ። ከዛ በኋላ ያለ መግባባት ይፈጠራል። ከብዙ ሴቶች ጋር ነው ጊዜውን የሚያሳልፈው፣ ከብዙ ወንዶች ጋር ነው ጊዜዋን የምታሳልፈው። እጇ ላይ ብር አለ፣ መኪና አላት፣ ቤት አላት። ባል ቢኖራት ባይኖራትም ትርጉም የሚሰጣት አይመስለኝም። እና አንዳንድ አርቲስቶች ደግሞ እስከ ዛሬ ከተጋቡበት ጊዜ ጀምሮ ልጆች አፍርተው ትልቅ ደረጃ ላይ ደርሰውም ያልተለያዩ አርቲስቶችም አሉ። አንዳንዶቹ ደግሞ በድብቅም የተለያዩ በጣም ብዙ ናቸው። በድብቅም ያገቡ እጅግ በጣም ብዙ ናቸው ማለት ነው። ሰላም እንግዲህ አሁን በሌላ ህይወት እመጣለሁኝ ያለች ነው። ከዚህ በፊት እንደተናገረችው ከሆነ እንግዲህ ለእናቴ ያላት ፍቅር አስባችሁታል። ፍጹም ላይ ቀርባ እንኳን እናቷን ብቻ ነበረ ያኔ ነው ማለት ነው የተለያዩት ሰላምና ባለቤቷ ማለት ነው። ያኔ ለእናቴ ያለኝ ፍቅር ልዩ ነው፣ እናቷን በጣም እንደምትወዳት ነበረ ስትናገር የነበረው እንጂ ለትዳሯ፣ ለቤቷ፣ ለምኗ አልነበረም ብዙ ጊዜዋን ስትሰጥም ወይም ስታወራም የነበረው ማለት ነው። እና ሰላምና ባለቤቷ አማኑኤል አሁን አይደለም የተለያዩት፣ ቆይቷል። ሆኖም ግን እሱም የራሱ ህይወት አሜሪካ ውስጥ ቀጥሏል የሚባልም ነገር አለ። እሷም ደግሞ የራሷን ህይወት ታውቃላችሁ። ሰላም ተስፋዬ በጣም ሀብታም ናት። ኢትዮጵያ ውስጥ ማናጀር ሆና የሆቴሎች የካፌዎች ማናጀር ሆና የምትሰራ፣ አምባሳደር ሆና የምትሰራ ትልቅ ሀብት ያላት ሴት ናት። እሱም እንደዛው በሙዚቃው ዓለም ውስጥ ያለ ሰው ነው፣ ባለቤቷ አማኑኤል ማለት ነው። እንግዲህ ሁለቱም ቢለያዩም ግድ አልሰጣቸውም ይመስለኛል። ግን ከምንም በላይ ደግሞ ትዳራችን ብናስቀድም፣ ከምንም በላይ ደግሞ ገንዘብም ዝናም ውበትም ሁሉም ነገር ከንቱ ነው። በዚች ዓለም ላይ ሁሉም ነገር ከንቱ ነው። ከኛ ጋር የሚቆየው ማን ነው? ማንነታችን ብቻ ነው። የምንሰራው ጥሩ ስራ ብቻ ነው። ውበታችን ከኛ ጋር አብሮ አይቀበርም። ሀብታችን ከኛ ጋር አብሮ አይቀበርም። የሚቀበረው በምድር ላይ የምንሰራውን ጥሩ ስራችን ብቻ ነው እንጂ ሁሉም ነገር ቀሪ ነው። ውበት በእውነት በውበት የሚመካ ሰው በጣም ነው የሚገርመኝ። እኔ አንድ ሰው ሰው ይሁን እንጂ፣ ጥሩ አስተሳሰብ ይኖረው እንጂ፣ ለእኔ መልካም አስተሳሰብ ይኖረው እንጂ ከመልኩ ጋር ምን አለኝ? መልክ ታጥቦ አይጠጣም። መልክ ደግሞ ትዳርም ዘመድም ምንም አይሆንም። እና እንግዲህ የትዳር አማራጫችሁ ወይም ደግሞ የትዳር ምርጫችሁ እናንተን የሚወዳችሁ፣ እናንተን የሚያከብር፣ ለትዳሩ ዋጋ የሚከፍል ሰው ብታገቡ ጥሩ ይመስለኛል። ሰላም ተስፋዬ አሁን ይኸው ባሏን አጥታ ብቸኝነት ምንም አይመስላቸውም። በነገራችን ላይ አሁን አንዳንድ ሴቶች ትዳራቸው ሲፈርስባቸው በጣም ያዝናሉ፣ በጣም ይጎሳቆላሉ፣ ራሳቸውን ይጥላሉ። ለምን የሚሉት ነገር አይምሯቸው ውስጥ የሚቀረጽ ይመስለኛል። አርቲስቶች ጋር ግን ስንመጣ ወይ ሰው እንዳያውቅባቸው ነው የሚፈልጉት፣ ወይም ደግሞ ግድ አይሰጣቸውም። በቃ ሌላ ማግኘትም ስለሚችሉ ይመስለኛል። እንግዲህ ሰላም ባሏን ትታ ኢትዮጵያ ስትኖር እሷን ይዞ መውጣት አሜሪካ አቅቶት አልነበረም። እሷም ደግሞ በራሷም ጥረት ደግሞ አሜሪካ መኖር አቅቷትም አልነበረም። ስለዚህ የሆነው ሆኖ ግን ሰላምና አማኑኤል ተለያይተዋል። ልጁ ያለው እሱ ቤተሰብ ጋር ነው የሚባል ነገር አለ። ግን ከራሱ አንደበት እስከ አሁን ድረስ እኔ በማወራው ያው ሚዲያ ላይ በተዘገበው ነው እንጂ ከራሷ አንደበት ሰላም ስታወራ የሰማሁት ነገር ምንም የለም። አንዳንድ ሰዎች ውሸት ነው አልተለያዩም የሚሉም ሰዎች አሉ። ግን ውሸት አይደለም፣ ይሄ ነገር የቆየ ነው። መለያየት ተለያይተዋል። ግን ራሷ ለምሳሌ መቅደስ ጸጋዬ ለብዙ ጊዜ ትዳሯን እንደፈረሰባት አልተናገረችም ነበረ። ገዳሞች ሄዳ፣ ቤተክርስቲያን ሄዳ ራሷን እንደ ንስር፣ እኔ ንስር በጣም ነው የምወደው። የንስርን ታሪክ የምታውቁ ሰዎች ካላችሁ ንስር ይጎሳቆላል፣ ያረጃል። ከዛ በኋላ መልሶ ደግሞ ራሱን እንደ አዲስ ያድሳል እና እንትና መቅደስ እንደዛ ነው ያደረገችው። ቤተክርስቲያን ሄዳ ራሷን አቋቁማ ራሷን ችላ ከዛ በኋላ ነው ሚዲያ ላይ መጥታ የተናገረችው ማለት ነው እንጂ አናቅም ነበረ። እንደውም ሚዲያ ላይ ራሱ መጥታ ስትናገር ሌላ ህይወት ከቀጠለች በኋላ፣ ኑሮዋን አሃ ብላ ከጀመረች በኋላ ነበረ መቅደስ ጸጋዬ ራሱ መለያየቷን የሰማ ነው። ግን ከዛም በፊት ሰዎች በነገራችን ላይ ከዛም በፊት አውቆ ነበረ። እኔ ማቀው ባለትዳሮች ሲጣሉ ወይም ደግሞ ፍቅረኛሞች ሲጣሉ በምን አውቃለሁኝ መሰላችሁ? ቶሎ ብዬ page ኣቸው ላይ ይገባለሁኝ። ለምሳሌ የሰላም ተስፋዬ page የሌለው ሰው የለም። የመቅደስም እንደዛው የብዙ አርቲስቶች ጋር ገብቼ ቻናላቸውን እንትን page ኣቸውን ፈተሽ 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 አደርጋለሁኝ ወደ ታች እየወረድኩኝ ማለት ነው። ከዛ አብሮ የተነሱት ፎቶ፣ መዝናኛ ቦታው፣ የሰርጉ ምናምኑ ከደለቱት በቃ ተለያይተዋል ማለት ነው። አሁን ሰላም ጋር ገብታችሁ ብታዩ በእውነት አንድ ፎቶ የባሏ የለም፣ አንድ ፎቶ የሰርጋቸው የለም፣ ምንም ነገር የለም። ድምጥማጡ ወጥቷል። ለምሳሌ ሄኖክ ሄኖክ ድንቁን እንውሰድ እና ከሜላት ጋር የተለያዩ ጊዜ ራሱ ያወቅኩት እኔ በምንድን ነው፣ ቀደም ብላ እሷ ናት ያጠፋችው፣ ማሂ ማለት ማሂ ያልኩኝ ሜላት ማለት ነው። ከዛ በኋላ ደግሞ እሱ ከዛ ቀጥሎ ሌላ ህይወት ሲቀጥል የእሷን ፎቶ ጠራርጎ አጠፋ ማለት ነው። እና በዚህ ማወቅ ይቻላል። በዚህ አጋጣሚ ውሸት ነው የምትሉ ሰዎች ውሸት አይደለም። ሰላምና አማኑኤል ተለያይተዋል። አሁን በቅርብ ልታገባ ነው የሚባልም ነገር አለ፣ አላቅም። እና በአጭሩ ግን በእውነት እግዚአብሔር አምላክ ፈሪሃ እግዚአብሔር ያደረበት ትዳር ይስጠን። ትዳር ከያዝን በኋላ ሴጣን አይግባበት፣ ጸንተን እንድንኖር ፈጣሪ ይርዳን እላለሁኝ። ያው የሰላም አርቲስት ስለሆነች ትልቅም famous ም ስለሆነች ነው እንጂ ያወቅነው በትላንትናው ዕለት እርግጠኛ ነኝ የብዙ ሰዎች ትዳር ፈርሷል፣ የብዙ እናቶች ትዳር ፈርሷል። አንዳንዴ ሰው ያፈርሰዋል ትዳር ማለት ነው። በተለይ ለትዳር ለሰው ጆሮ የምትሰጡ ከሆነ ወሬ በጣም መጥፎ ነው። በትዳር በባልና ሚስት መካከል ወሬ የምትሰሙ ከሆነ፣ አሉባልታ ሄደች መጣች ምናምን የምትሰሙ ከሆነ በአጭሩ ትዳራችሁ ነው የሚፈርሰው። ያ የሰዎችን ጆሮ መክደን ይመስለኛል። እኔ ለምሳሌ በትዳሬ፣ በኑሮዬ፣ በቤቴ፣ በቤተሰቤ መካከል ሰው እንዲገባብኝ በፍጹም አልፈልግም እና እኛው ጀምረነው እኛው እንድንጨርሰው ነው የምፈልገው። የሚስተካከል ነገር አለ በንግግር። በነገራችን ላይ በጣም ብዙ ነገር ይፈታልና በንግግር ነው መፍታት የምንችለው እንጂ እከሌ ሰምቶ እከሌት ሰምታ ምናምን የሚሉት ነገር እኔም ጋር ይሄ ነገር አልወደውም። በግልጽ መነጋገር ጥሩ ነው የሰዎችን ወሬ ከመስማት። ውድና የተከበራችሁ የቻናል ቤተሰቦች፣ እንግዲህ ቆንጆ ወንድ ለትዳር አይሆንም ያሉ ነው ብዙ ሴቶች። እናንተ የትዳር አጋር ምርጫችሁ የምታደርጉት ከማንነቱ ጋር ቢሆን እመርጣለሁኝ። ለዚህ ቻናል አዲስ ከሆናችሁ share ና like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃለሁኝ። በሌላ ቪዲዮ እስክንገናኝ በያላችሁበት መልካሙን ሁሉ እንዲገጥማችሁ ምኞቴ ነው።